እንኳን ለ2015 ዓ.ም በጌታችን በመድኃኒታችን በኢየሱስ ክርስቶስ ምሕረትና ቸርነት እንኳን አደረሳችሁ ተመልካቾቻችን። አዲሱ ዓመት የሰላም፣ የፍቅር፣ የደስታ፣ የበረከት፣ የመከናወን እንዲሆንላችሁ መልካም ምኞቴ ነው። አሜን ቲቪ ከኤልሻዳይ ቴሌቪዥን ኔትወርክ ጋር በጋራ በመተባበር ልዩ የበዓል ፕሮግራም እንግዲህ ታድመናል። ኤልሻዳይ ቴሌቪዥን ኔትወርክ ለአሜን ቲቪ ለሰጠን ትልቅ እድል ደግሞ ከወዲሁ ማመስገን እንፈልጋለን። የተወደዳችሁ ተመልካቾቻችን፣ እንግዲህ አሜን ቲቪ በኤልሻዳይ ቴሌቪዥን ለረጅም ዓመታት ፕሮግራሞችን ሲያዘጋጅ ቆይቷል። አሜን ሾው በዘውትር ቅዳሜ በኤልሻዳይ ቴሌቪዥን ኔትወርክ ይተላለፋል ማለት ነው። ዛሬ ታዲያ የበዓልን ምክንያት በማድረግ 2015 እንደ ከዚህ ቀደሙ በተለየ መንገድ ልናከብር አልፈለግንም። ምክንያቱም ሀገራችን ያለችበት ሁኔታ፣ ወገኖቻችን እያሳለፉበት ያለበት ሁኔታ ህመም ነው። እንግዲህ ኤልሻዳይ ቴሌቪዥን ይህንን እድል ሲሰጠን ከኤልሻዳይ ቲቪ ጋር በመሆን ዛሬ በደብረ ብርሃን ከተማ ነው የምንገኘው። ደብረ ብርሃን እንግዲህ የተለያዩ ሰዎች ከተለያየ አካባቢ፣ ከተለያየ ቦታ፣ ከቤታቸው ከቀያቸው እንግዲህ በጦርነት ምክንያት ተፈናቅለው እንግዲህ በዚህ በደብረ ብርሃን ከተማ ይኖራሉ። ታዲያም ኤልሻዳይ ቴሌቪዥን በሚዲያ አገልግሎት ከሚሰጠው የሚዲያ አገልግሎት ጎን ለጎን የበጎ አድራጎት ስራዎችን እየሰራ ይገኛል። አሜን ቲቪም እንግዲህ ከኤልሻዳይ ቴሌቪዥን ጋር በኤልሻዳይ ሎጎ ነው እንግዲህ ዛሬ አብሬያችሁ ቆይታ የማደርገው ማለት ነው። በዓልን በዚህ በደብረ ብርሃን ኤልሻዳይ ቲቪ ባዘጋጀው የበጎ አድራጎት ስራ ላይ እንግዲህ ከእናቶቻችን ጋር፣ ከአባቶቻችን ጋር፣ ከእህት ከወንድሞቻችን ጋር ተመልካቾቻችን አብረን ቆይታ እናደርጋለን ማለት ነው። ዛሬ በዓልን አብረን እናሳልፋለን። ጥሩ ስሜት እንደሚኖራችሁ ተስፋ አደርጋለሁ። እንግዲህ ወደዛ ከማምራታችን በፊት እኔ በራሴ በጣም ደስ ብሎኛል እዚህ በመገኘቴ። የተወዳችሁ ተመልካቾቻችን፣ በድጋሚ አዲሱ ዓመት የመስጠት፣ የማካፈል፣ ለሌላው የመቆረስ ዓመት እንዲሆንልን መልካም ምኞታችን ነው።
ከአድማስ ማዶ ያለች ምድር የማስባት እጥፍ ስወለድ የተቀበረባት በቁጣው በትር ተመታ ያነከሰች ከሐሳቤስ መች ተለየች፣ ከጭንቀቴስ መች ተለየች፣ ከጸሎቴስ መች ተለየች። ቀኑም ቢለዋወጥ ዘመን ቢፈራረቅ ሮሮዋ ብዙ የእናት አገሬ ጠንቅ ማነው ነህምያ ቁስሏን የሚጠግን አፍረተ ሥጋዋ እርቃኗ ሳይባክን? ጭጋጉ እስከሚለቅ ድፍርሱ እስኪጠራ እግዚአብሔር በምሕረት ፊቱን እስኪያበራ አፈርሽ ረግፎ መሰናጠል ቀርቶ ተዋርደሽ ለእግዚአብሔር እጅሽ ተዘርግቶ ኢትዮጵያ ቀኑ እስከሚደርስ ወደ አምላኬ ላልቅስ፣ ወደ አምላኬ ላልቅስ።
ተመልካቾቻችን፣ እንግዲህ ከኋላ እንደምትመለከቱት ብዙ እንግዲህ ይዘነው የመጣነውን እቃ እያራገፍን እንገኛለን። ዱቄት ይገኛል፣ መኮሮኒ ይገኛል። የተለያዩ እንግዲህ ድጋፎች ነው እየተደረጉ ያሉት ለ80 አባወራ ቤተሰቦች። ተመልካቾቼ፣ ምናልባት ትንሽ ስሜታዊ ሆኛለሁ እዚህ ባየሁት ነገር፣ ልብን የሚነካ ውስጥን የሚነካ ነው። እንግዲህ እቃውን እያስገቡ እንኳን በጣም በትልቅ ደስታ ነው እየተቀበሉን የሚገኙት ማለት ነው። I don't know እንዴት መቀጠል እንዳለብኝ። ከኋላችን እንደምትመለከቱት በሁለት አይሱዙ ይዘነው የመጣነውን እቃ እንግዲህ እየተራገፈ ነው የሚገኘው። የእውነት በጣም ልብ ይነካል። ፓስተር፣ እኔ መቀጠል በጣም ከብዶኛል እና I don't know ምንድን ነው የተሰማሽ ስሜት?
ሰብሊ፣ ዛሬ መምጣትሽ ጥሩ ነው። ብዙ ጊዜ እኔና ወንጌላዊት መዓዛ ያው ሌሎችም የተለያዩ ሰዎች ይመጣሉ ወደዚህ ቦታና ግን አዳዲስ ሰዎችን ይዞ መምጣት እኛ የተሰማንን ስሜት እንዲሰማቸው ያደርጋልና ገና እንግዲህ ብዙ አላየንም፣ ግን ካለፈው ሳምንት experience ኣችን በጣም ውስጣችን ተረብሾ እኔ ምግብ መብላት ሁሉ አቅቶኝ ነበረ። በጣም በጣም ሰዎቹ ያሳዝናሉ። ያሉበት ጉስቁልና በጣም ከባድ ነው። ነገር ግን ደግሞ ጥቂትም ብትሆን ያለንን ማካፈል በእውነት ምን ያክል ሰዎችን እያስደሰተ እንዳለ እኔ ተገንዝቤያለሁኝና በጣም በታላቅ ደስታ ነው ዛሬ ደግሞ እንደገና እግዚአብሔር ረድቶን ይህንን ያክል እቃ ይዘን እንድንመጣ እግዚአብሔር አቅም ስለሆነን በኋላ ላይ እንግዲህ የምናመሰግናቸው በጣም ብዙ ሰዎች አሉ። ምክንያቱም በአንድ ሳምንት ውስጥ ከ1 ሚሊዮን ብር በላይ ነው ሰብስበን ይህንን እቃ ገዝተን ልንመጣ የቻልነውና እንግዲህ በኋላ ላይ እቃ ወርዶ ከተከፋፈለ በኋላ ደግሞ ይህንን እንገልጻለን።
ድብልቅልቅ ያለ ስሜት ነው የተሰማኝ። በአንድ በኩል የችግሩ ስፋት በጣም የሚያስጨንቅና የሚያሳዝን ብዙ እንድታለቅሽ የሚያደርግሽ ሲሆን ደግሞ እግዚአብሔር ረድቶን የተቻለንን ያክል ይህንን ማገዛችን በጣም ደስ ይለኛል። ነፍሴ ሀሴት ታደርጋለች። ለምን እንባን በደስታ ቀየርን። አዎ፣ እና የሚያለቅሱ የነበሩትን ሰዎች እንዲስቁ አድርገናቸዋል በዚህ በዓል ቢያንስ ቢያንስ እና ቀላል ነገር አይደለም። ለዚህ እግዚአብሔር እኛን ስለተጠቀመ ደግሞ እግዚአብሔርን በጣም ደስ ይለኛል። አንዳንድ ጊዜ ብርም ይዘሽ ትንሽ ናት ምን ብዬ ይሄን ሰጣለው የምትይበት ጊዜ አለ። ግን እንደዚህ ስብስብ ሲደረግ በዛ ይልና የሚላክልሽ ሰው ካለ ደግሞ ያደርስልሻል። ስለዚህ አሁን የሚያዩን ሰዎች ምን ላድርግ፣ ምኑ ጋ ልቁም፣ ምን ይሻለኛል፣ ይህን ገንዘብ የት ላድርገው የሚሉ ከሆነ ፓስተር በለጡን contact አድርገዋት ይኸው እኛ እንመጣላቸዋለን። እና 10 ቤተሰብ እንኳን ማሳቅ ቀላል ነገር አይደለም። እንኳን 800 አባወራ ይቅርና በሳምንታችን የተመለስ ነው። በነገራችን ላይ ይሄ ቀላል ነገር አይደለም እና እግዚአብሔር በጣም ነው የረዳን። ለዚህ ነው ድብልቅልቅ ያለ ስሜት ነው እየተሰማኝ ያለው የምልሽ። ሀዘንም ቢኖር ደግሞ ይሄንን ሳይ ደግሞ ደስ እያለኝ ነው። እግዚአብሔር ስሙ ይባረክ።
እንደው ምናልባት እንግዲህ አዲስ ዓመት ነው። አዲስ ዓመትን አስመልክቶ እንግዲህ ብዙ ሰዎች በተለያየ መንገድ በዓልን ያከብራሉና በመግቢያው ላይ እንደተናገርኩት ይህ ዓመት የመስጠት ዓመታችን ነው መሆን ያለበት፣ የማካፈል ዓመታችን ነው። ምናልባት ከዚህ ቀደም እንደምናደርጋቸው ብዙ የምንላቸው የምናወጣቸው ቃላቶች አሉ፣ ግን ፍቅራችንም አብሮነታችንም የምናጋራበት መሆን አለበት ብዬ አስባለሁ። እና ምን ትያለሽ እንደው ከመስጠትም ከማካፈልም አንጻር እዚህ ያለውንም ሰው ደግሞ ስታይ የምትይው ነገር እንደ አገልጋይ ነው?
እኔ መስጠት እንግዲህ መስጠት ሲባል ገንዘብ ብቻ አይደለም። ሰዎች መጸለይ አለባቸው ለዚህ ቦታ እኔ ብሆንስ ብለው ማሰብ አለባቸው። ጊዜያቸውን መስጠት አለባቸው። ጸሎት ጊዜያቸውን መስጠት አለባቸው። ገንዘባቸውን መስጠት አለባቸው። የተጠቀሙበትን ምርጥ ልብስ ማይለብሱትን እንኳን ጫማዎች እንኳን ምርጥ ምርጥ ግን ይሁን ምንጥለው አይደለም። ይሄ እቃ ምንቀይርበት አይደለም። ምርጥ ምርጥ ካለ ቢሰጡ ሁሉን ነገራችን ነፍሳችንን ማካፈል ነፍሳችንን ቀኝ እጃቸውን ሰጡን ሐዋርያው ጳውሎስ የሚለው እኛም ድሆችን ለማገዝ ተጋን ይላል። እነሱ ቀኝ እጃቸውን ሰጡን፣ እኛም ድሆችን ለማገዝ ተጋን ስለሚሉ ድሆችን ለማገዝ ሰዎች ቢተጉ እላለሁ።
ወንጌላዊት መዓዛ። የተወደዳችሁ ተመልካቾቻችን እንግዲህ ኤልሻዳይ ቴሌቪዥን ኔትወርክ ባዘጋጀው የበጎ አድራጎት ስራ እንግዲህ የተለያዩ ሰዎች፣ ህጻናቶች፣ ወጣቶች ይገኙበታል። እንግዲህ ለ800 አባወራ መድረስ ማለት ቀላል አይደለም ተመልካቾቻችን። ምክንያቱም አዲስ ዓመት ነው። በዓልን ቢያንስ ደስ ብሏቸው ከቤተሰቦቻቸው ጋር ተካፍለው ማዕድን ተጋርተው እንዲኖሩ እድል የሚሰጥ ነውና በዚህ አጋጣሚ እንግዲህ እኔም ይህንን ፕሮግራም እንደማቅረቤ ኤልሻዳይ ቲቪን ከልብ ላመሰግን እፈልጋለሁ። በዚህ አገልግሎት ውስጥ ያሉ ፓስተር አበራና ፓስተር በለጡን በጣም ልባርካቸው እፈልጋለሁ። የተወደዳችሁ ተመልካቾቻችን ይህንን የምትከታተሉ ሁሉ ደግሞ በቀጣይነት ከዚህ በተሻለ መንገድ ለተጠቃሚዎች ድጋፍ እንዲደረግ እጃችሁ እንድትዘረጉ እንጠይቃለን። ይህ የመስጠት ዓመታችን ነው። የተለያዩ ሰዎችን ደግሞ ከዚህ ቀጥሎ ቆይታ አደርጋለሁ ማለት ነው። በድጋሚ ለተቸገሩ ሰዎች፣ ላጡ ሰዎች የምታካፍሉበት ዓመታችሁ እንዲሆን መልካም ምኞቴ ነው። መልካም ቆይታ።
አስባት እናት አገሬን ምሕረትህ ከሁሉም በላይ ሰላምታ ይምጣ ከሰማይ፣ ሰላምታ ይምጣ ከሰማይ። አስባት እናት አገሬን ምሕረትህ ከሁሉም በላይ ሰላምታ ይምጣ ከሰማይ፣ ሰላምታ
የተወደዳችሁ የኤልሻዳይ ቴሌቪዥን ኔትወርክ ባልደረቦች የሆናችሁ ወገኖች ሁሉ እንኳን ለ2015 ዓመተ ምህረት እግዚአብሔር በሰላም አደረሳችሁ ማለት እወዳለሁ። እንደሚታወቀው እንግዲህ የኤልሻዳይ ቴሌቪዥን ኔትወርክ አገልግሎት ፓስተር በለጡና ፓስተር አበራ ወደዚህ አካባቢ ልባቸው ተነሳስቶ ከመጡበት ጊዜ ጀምሮ ብዙ ዋጋ የሚያስከፍል የሚያሳዝን ነገር እንደገጠማቸው እያዩ እንደነበረ ሁላችሁ ታውቃላችሁ። ከራሳ ይጀምራል። ከአፋር አካባቢ ጀምሮ በጣም የተጎሳቆሉ የተጎዱ የአፋር ሴቶች በመከራ ውስጥ ያለፉ የተጨነቁ ነበሩ። እነሱን ፍየል በመግዛት እንደዚሁም ደግሞ ዱቄት፣ ዘይት እንዲህ በማድረስ የተጀመረ ስራ ነው። ያ በልባቸው ውስጥ ተጸንሶ እንደገና ስጋ እየለበሰ እያደገ ሄዶ ደብረ ሲናም ላይ ደግሞ ሆስፒታሉ ላይ የደረሰውን አደገኛ ችግር ከተመለከቱ በኋላ ልባቸው እንደገና ተቀጣጥሎ በተለይ ደግሞ ፓስተር በለጡ ልብ ውስጥ ያ ሁኔታ እጅግ ሸክም ሆኖባት እንደሄደች በጣም በጸሎት ቆይተናል፣ እንጸልይ ነበረ። እናንተም ደግሞ እግዚአብሔር አነሳስቷችሁ መንፈስ ቅዱስ ረድቷችሁ በዚያ ስፍራ ላይ ከ1,700,000 በላይ የሚያወጣ የልብስ ማጠቢያና ማድረቂያ ማሽን ለማስረከብ ችለናል ማለት ነው። እንደገና ደግሞ ከዚያም በኋላ ደብረ ብርሃን ከተማ ውስጥ በጦርነት ምክንያት ለተጎዱና አካል ጉዳተኞች ለሆኑ ባለቤቶቻቸውን ላጡ ሴቶች እህቶቻችን ትልቅ ሸክም ሆኖባቸው ለነሱም እንደዚሁ አይነት ከፍተኛ የሆነ እርዳታ ሲያደርጉ ነው የቆዩት። ይህ ሁኔታ በየቀኑ እረፍት ስለሚነሳቸው ያዩት ነገር እረፍት የሚሰጥ ስላልነበረ የእግዚአብሔርን ፊት መፈለግና በእግዚአብሔር ፊት መሆን እጅግ አስፈላጊ እንደሆነ የታሰበበት በመሆኑ በጸሎት በእግዚአብሔር ፊት በመቆየታቸው ምክንያት ብዙ ወገኖች እጆቻችሁን ዘርግታችኋል። እናንተ በዘረጋችሁት ስጦታ ደግሞ ይሄው እንደምታየው ብዙ ወገኖቻችንን ለመርዳት እየተዘጋጀን እንገኛለን ማለት ነው። ባለፈው ሳምንት በላይኛው ካምፕ ነበረ፣ የሰፈራ ካምፕ ውስጥ ያው እንደምታዩት ለ200 ሴቶች ቤተሰብ ዘይትም ዱቄትም መኮረኒም ሰፋ አድርጎ ለመስጠት ተችሎ ነበረ። ነገር ግን የህዝቡ ብዛት ያለው ሁኔታ ሲመለከት ኢምንት ሆነና አሁን ደግሞ እንደገና በከፍተኛ ዋጋ መክፈል ከእናንተ እርዳታ የእግዚአብሔርም ጸጋ በዝቶላችሁ ይሄው ይህንን የመሰለ ለ800 የሚሆን አባወራዎች የሚሆን ስጦታ ይዛችሁ መጥታችኋል። ስለዚህ እግዚአብሔር አምላኬ እንደ ባለጸግነቱ መጠን በሚያስፈልገው ነገር ሁሉ እናንተንም አብዝቶ ይሙላባችሁ እላለሁ። ይህ ደግሞ በጎ ስጦታችሁን ይሄው ተቀብለን ደግሞ ለወገኖቻችን እያደረስን እንገኛለን።
ተመልካቾቻችን እንግዲህ አዲስ ዓመትን ምክንያት በማድረግ አሜን ቲቪ ከኤልሻዳይ ቲቪ ጋር በጋራ በመተባበር እንግዲህ በዚህ በደብረ ብርሃን ወይንሸት ካምፕ ነው የምንገኘው። እንግዲህ በዚህ ካምፕ ውስጥ ከሚገኙ እህቶቼ ጋር ደግሞ ቆይታ አደርጋለሁኝ። እንኳን አደረሰሽ።
እንኳን አብሮ አደረሰን። በጣም እናመሰግናለን። እናንተንም አላህ ያቆይልን፣ እኛንም ደግሞ ጊዜውን አሳልፎ የከርሞ ሰው አላህ ይበለን፣ በቤታችን በቀያችን የሚያደርገን አላህ ያርገን። እናንተንም በጣም እናመሰግናለን። ወንድም በማግኘታችን፣ እህት በማግኘታችን፣ አባት በማግኘታችን።
ይህንን የሚያዩ ሰዎችን መጥተው ደግሞ ከእናንተ ጋር ያላቸውን እንዲያካፍሉ። እንግዲህ አንቺ እዚህ ውስጥ አለሽ፣ ሴት ነሽ፣ ወጣት ነሽ፣ ልጅ አለሽ እና እንደ ቤተሰብ እንደ እናት እንደ ሴት ደግሞ የምታያቸው ነገሮች በጣም ይከብዳሉ አይደለ? ብዙ ቤተሰብ ነው ያለው እዚህ። ቅድም እያልን ነበር፣ እየሰማን ነበር፣ ከ22,000 ሰው በላይ እዚህ ይገኛል። እና እንደው ምን ትያለሽ እንደው ይሄንንም ለሚመለከቱ ሰዎች?
እንደምታዩት የምንኖረው ኑሮ አንጻር ችግርተኛ ነው። ሁሉም ነገር አልተሟላልን። በጣም ችግር አለብን። የምግብም የውሃም የኑሮም ጉዳይ አንድ ዶርማ አንድ ቤት 65 አባወራ እያለ 63 አባወራ እያለ እንዴት ብለን እንደምንኖር ራሱ ስለ ምግብ ራሱ በጣም አነስተኛ ነው። እና ደግሞ ዘመድ ካለና ወገን ካለ እንደዛ አድርገው ቢገድፉን በጣም እናመሰግናለን።
ቢያንስ ቤተሰብ ጋር ተለያይተን ያለን ሰዎች ብዙም ደስተኛ ላልሆን ስለምንችል ብዙም ባይሆን ነው እንጂ ቢያንስ እንደዚህ ፈቃድ ስላላጣን ደስተኝነት አናጣም። ቢሆንም ግን ደስተኝነት ብዙም እንደው የቀሩን ቤተሰቦች ስላሉብን ውስጣችን ደስተኛ አይሆንም። እንደ ባለፈው አመት አይሆኑልንም። አሁንም ወደፊት ላለው አመት ደህና ቢሆንልን ደስ ይለናል። ለአሁኑ ለጊዜው ግን ፈቃድ ስላለን ብዙም አይከፋንም፣ ብዙም ደግሞ አንደሳምም።
መካከለኛ ሆነን ነው የምንኖረው። ስለዚህ በጣም እናመሰግናለን።
እግዚአብሔር መልካም ነው እኮ አይደል? እግዚአብሔር አዋቂ ነው። ከሰው ዘንድ እኮ ተስፋ የለም አይደል? አንዳንዴ እንደ ሀገር ተስፋ እንቆርጣለን። በሚደርስብን ነገር ሁሉ ተስፋ ያስቆርጠናል። ግን ከፈጣሪ ተስፋ አይታጣም አይደል? እሱ መልካም ያደርግልናል አይደል? መልካም ቀን፣ ብሩህ ቀን እናያለን። ደግሞ እኛም እዚህ የመጣን ልናጽናናችሁ፣ ከጎናችሁ አለን፣ አይዟችሁ ልንላችሁ ነው የመጣ ነው ማለት ነው። እና እግዚአብሔር ደግሞ አዋቂ ነው አይደለ? እግዚአብሔር ሁሉን ቻይ አምላክ ነው። መልካም እንደሚሆን እናምናለን። እማማ የሚሉት ነገር አለው?
ኧረ እነሱ ነው አላውቅበትም፣ አላውቅበትም። አላህ ቀኑን አላህ ያውጣው፣ አላህ ያሳምረው። እናንተም በረካ ሁኑ፣ ይዛችሁናል። እንደ እናት እንደ አባት ሆናችሁ።
እንግዲህ ተመልካቾቼ እናቴ ቃላት አጥሯቸዋል። በጣም እንግዲህ ያማል ማጽናናት፣ አይዞት ማለት ራሱ ይከብዳል ማለት ነው ተመልካቾቻችን። ምክንያቱም የሚደርስባቸው ነገር ከቃል ያለፈ ነው። ህመሙ፣ ችግሩ፣ ሀዘኑ እነሱ ጋር አለና የተወደዳችሁ ተመልካቾቻችን በሀገርም ከሀገርም ውጭ ያላችሁ እጃችሁ እንድትዘረጉ፣ ካላችሁ ብቻ ሳይሆን ከጉድለታችሁ እንድታካፍሉ፣ ከሌላችሁ አንስታችሁ እዚህ ያሉትን እህቶችን እናቶችን በቃ እናት እንደዚህ ማልቀስ የለባትም። እናት እያለቀሰች እንግዲህ እኚህን የመሰሉ እናት በቤታቸው ተከብረው ተጡረው መኖር የሚገባቸውና ዛሬ እያለቀሱ እድሜያቸውን መጨረስ የለባቸውም እና ከእናቶቻችን ከአባቶቻችን ከእህቶቻችን ጎን መቆም አለብን። እናቶቻችን ብቻ አይደለም፣ ነገ ተስፋ ያላቸው ህጻናትም እዚህ ውስጥ እንግዲህ በቂ እንክብካቤ ሳይደረግላቸው በእንዲህ አይነት ሁኔታ ነው እየኖሩ ያሉትና ተመልካቾቻችን በምትችሉት መንገድ እንግዲህ እዚህ ካሉት ወገኖች ጎን በመቆም ድጋፍ እንድታደርጉ፣ ባላችሁ ነገር እጃችሁ እንድትዘረጉ በጌታ ፍቅር እንጠይቃችኋለን። እግዚአብሔር ከእናንተ ጋር ነው። አይዟችሁ፣ በርቱ። እሺ፣ ተስፋ አንቆርጥም አይደለ? በእግዚአብሔር በፈጣሪ ተስፋ ይቆረጣል እንዴ? አይቆረጥም። ስለዚህ ሁሉን ነገር እሱ ያውቃል። እሱ ደግሞ መልካምን ቀን ያመጣልናል። ቸር ወሬ ያሰማችሁ፣ አማን ያደርግላችሁ። አመሰግናለሁ።
አገራችን ኢትዮጵያ በጣም ብዙ ባለ ሀብት አላት። እግዚአብሔር የባረካቸው ሰዎች በእውነት ሰርተው ጥረው ብዙ ሀብት ያተረፉ ሰዎች አሉ። አይተናል። ቅድም ብየዋለሁ፣ አልደግመውም። ግን እዚህ ያለውን ችግርና ስቃይ ስታይ ሰብሌ ልብሽ ይደማል። በቃ እኔ ማልቀስ አቅቶኛል፣ ውስጤ ታሟል። እምባ ላወጣ አልቻልኩም። ግን ውስጤ ውስጠኛው ማንነቴ በጣም ታሞ ነው የሰነበትኩት ሰሞኑን እና በጣም ከባድ ነው። እነዚህን ህፃናቶች እንደዚህ ሆኑ ማየት፣ አዛውንቶቹን አይተሻቸዋል። ያደፈ ጨርቅ ለብሰው በቃ ምግብ እየጠበቁ ነው ያሉት እና በእውነት እግዚአብሔር ቢረዳን አዲስ አበባ ላይ ብቻ አይደለም ስራ ያለው፣ በክፍለ ሀገር ነው ስራ ያለው እና በክፍለ ሀገር አሁን እዚህ ደብረ ብርሃን እንግዲህ ከአዲስ አበባ በጣም ቅርብ ቦታ ላይ ነው ያለችውና እንደው የኢትዮጵያ ሕዝብ ዛሬ በዓል ነው፣ እየበላን ነው፣ እየጠጣን ነው፣ በዓልን የምናከብርበት ቀን ነውና እንደው ሰው የተቻለውን አቅም በቃ ቢዘረጋ። እኔ ባለፈው ሳምንት ወደዚህ ስንመጣ እንዳልኩሽ ታምሜ ነው የተመለስኩት። እንቅልፍ መተኛት አልቻልኩኝም እና አልኩት እግዚአብሔርን ትችላለህ እኮ ትችላለህ ጌታ ሆይ እባክህን በቃ እንደው at least ትንሽ ደግሞ ቤተሰቦችን መደገፍ እንድንችል እግዚአብሔር ሆይ እኔ 1 ሚሊዮን ብር በቃ 10 ሰዎች እኮ መቶ መቶ ሺህ ብር ሲሰጡ 1 ሚሊዮን፣ ለ1 ሚሊዮን ብር ደግሞ ለብዙ ሰዎች ይደርሳል ብዬ አሰብኩኝ። በሀሳብ ደረጃ ነው፣ ግን crazy ሀሳብ ነው። በእውነት ነው የምልሽ። በቃ ይሄ ልክ አበድሽ እንደ የምታስብ ግን ካለው ችግር የተነሳ እግዚአብሔር ይችላል ብዬ ከጌታዬ ጋር ተወራርጄ እስከ እሁድ ማታ ድረስ ወደ 270 ሺህ ብር ብቻ ነበር መሰብሰብ የቻልኩት። ግን እግዚአብሔር ተአምር አደረገልን። በዛን እሁድ ምሽት እግዚአብሔር አምላክ በቃ ዶክተር ቶሎሳን ቀስቅሶ የምናልፍበትን ነገር ስለሚያውቁ፣ እነዚህ ሰዎች ብቻቸውን እዛ ሄደው ይለፋሉ ብለው ስላሰቡ ቤተክርስቲያን announce አድርገው ብር ሊሰበሰብ ቻለና እንዲሁም አሉኝ ሁለት የእህቶች group፣ አንደኛው ለደብረ ሲና ሆስፒታል 1.4 ሚሊዮን አካባቢ ብር አዋተን የልብስ ማድረቂያና ማሽን ያ ህብረት እንዳላለና ከዛ ውስጥ የተወሰኑት ገንዘብ በማዋጣት፣ እንደገና ደግሞ የኔ የለንደን የጸሎት ሴት ህብረቶች እነሱም እንደዚህ በማዋጣት፣ ከዛ ደግሞ በቫንኮቨር በወንጌላዊት አረጋሽ አማካኝነት የጸጋ ወንጌላዊት ቤተክርስቲያን በአንድ ቀን ውስጥ እነሱም የቻሉትን ሰብስበው በመስጠት እንግዲህ ካሰብነው እኔ ካሰብኩት 1 ሚሊዮን ጌታ ሆይ ብዬ ነው የጠየቅኩት። ከዛ በላይ ብር ተሰብስቦ ዛሬ እንግዲህ እንደምታዩ 80 ኩንታል ዱቄት፣ 40 ኩንታል መኮሮኒ፣ እንደገና ደግሞ 360 ይመስለኛል ካልተሳሳትኩኝ ባለ 5 ሊትር ዘይት፣ የንጽህና መጠበቂያ ይዘን እንድንመጣ ሆኗልና ያው ሀገራችን አሁን እቃ በጣም ውድ ስለሆነ 1 ሚሊዮን ብር ምንም በቃ ይሄንን ነው ሊገዛልን የቻለውና ግን እግዚአብሔር ይባረክ። ዛሬ ይህንን አገልግሎት የምትከታተሉ ኤልሻዳይ ቴሌቪዥን ኔትወርክ ቤተሰቦች አገራችን ኢትዮጵያ የእናንተን እርዳታ ትፈልጋለች፣ የእናንተን እጅ ትፈልጋለች እና እባካችሁን እባካችሁን ከአዲስ አበባም ወጣ ብለን መስራት አውቃለሁ ብዙዎች ብዙ ድሃ ቤተሰቦች ስላሉን እየረዳን እንደሆነ ግን ደግሞ የነዚህ ሰዎች ደግሞ ያሉበት ሁኔታ በጣም ልብን ይሰብራልና በዚህ በበዓል እግዚአብሔር አምላክ ቢረዳችሁ ሁሌ እንደምንለው ብትችሉ እርስ በርሳችሁ በቡድን እየተሰባሰባችሁ አንድ ቦታ ላይ ባደርሱ፣ አለበለዚያ ደግሞ አድርሱልን የምትሉ ከሆነ እኛ ታዛዦች ነን። እግዚአብሔር በሰጠን ጸጋ እንግዲህ እያገለገልን አለን።
ህይወታችን ይዘን ወጥተን ይኸው እግዚአብሔር የተመሰገነ ነው። ይኸው በበጎ አድራጊ እስከ ዛሬ ደርሰናል። በተለይ ደግሞ በዛሬው ቀን በዘመነ መለውጫ እንደ በጎችም እንደ ዶሮችም ልማር ነበረን። ልክ አሁን ሁሉ ዱቄቱ ምኑም አልቆ በተለይ በተለይ ዛሬ ነው ነፍሳችን ላይ የተደረሰልን። በእውነት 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 ግማሹ እያለቀሰ ግማሹ እየመንገድ ላይ ነበረ። አሁን ደርሶልናል። እግዚአብሔር የተመሰገነ ይሁን። ለነገም ባለቤቱ ያውቃል እና ደርሳችሁልናል ብዬ ነው የማመሰግነው።
እንደው የሚሉት ነገር ካለ፣ የሚያስተላልፉት መልእክት ካለ፣ ሌሎች ሰዎችም ደግሞ ይሄንን የሚያዩ እንግዲህ ዛሬ የአዲስ ዓመት የዘመን መለወጫ ነውና በዚህ ቀን እናንተ ጋር መምጣታችን እንደው እግዚአብሔር ነው ይሄንን ያመቻቸው፣ እግዚአብሔር ነው ያደረገውና በቀጣይነትም ሌሎች ሰዎችም ደግሞ አብረዋችሁ እንዲሆኑ ምን የሚሉት ነገር አለ? አባትም ስለሆኑ እዚህ ያለውን ሁኔታ እርሶ በደንብ ያዩታል፣ ይከታተሉታልና እንደ በምን በምን ሰዎች መጥተው ድጋፍ ማድረግ አለባቸው?
አዎ አሁን በመቼም ድጋፍ እኛ አፈሩንም ሰውንም እያመሰግን ነው። ራሱ አፈሩንም እያመሰግን ነው። የተባረከ ቦታ ነው። ይህን ሁሉ ህዝብ መቻሉ እያልን እያለቀስን እያመሰግን ነው። እኛ አሁንም እሱ ባለቤቱ የላይኛው ባለቤቱ ያው የሚያደርገውን እሱ ያውቃል እንጂ እኛ የምናውቀው ነገር የለም። ከኃይል የለንም። ከኃይሉ የመድኃኔዓለም ነው እና እናንተን ለእኛ አራርቶ ያመጣልን አምላክ አሁንም ለእናንተ እግዚአብሔር እናንተንም እስከ ሰባተያት ይሁናችሁ። እኛ ሌላ ምንም የምናደርገው ነገር የለም እና ይህን ነው የማሳስበው።
በጣም አመሰግናለሁ።
አዎ።
ስምሽ ማን ነው?
እንዳሰኝ።
አንቺ አትናገሪም እንዴ?
እንደስ
ምን ማለት ነው እንዳሰኝ ማለት?
እንዲያሰኘው ያርገው እንግዲህ የእግዚአብሔር ስራ ማለት ነው። አዎ። አይ አይደለችም።
ትልቅ ወንድ ነው። አሃ ትልቅ ነው። አዎ በጣም ደስ ይላል።
አዎ እኔ አሁን ሰባት ልጆች አሉኝ። ሰባቱንም ስድስት ልጅ ይዤ መጥቻለሁ። ትልቀኛው ልጅ አሁን ጦርነት ከዷል። ያው አንድ ነገር ይዤ የመጣሁት ነገር የለም። እንደዛ ነው። በጣም ነው ችግራችን። ጨርቅ እንኳን ይዘን አልመጣንም። ይኸው ተመስገን እያመጣችሁልን ያው እየበላን ነው አሁን ድረስ። እግዚአብሔር ምስጋና ይድረስልን።
ሚጣ እንደው ህፃን ስንት ዓመትሽ ነው? ስንት ዓመቷ ነው? 9 ዓመቷ። ምን ስታድጊ ምን መሆን ነው የምትፈልጊው? ስትልቅ ስትሆኝ ምን መሆን ነው የምትፈልጊው? በትምህርት መማር አይደለ? አዎ። እግዚአብሔር ደግሞ መልካም አምላክ እኮ ነው። እኛ እዚህ ስንመጣ እግዚአብሔር የሁሉ ነገር አዋቂ ነው አይደለ? እንደ ሀገር የገጠመን ችግር የሁላችንም ችግር ነው። ከባድ ሀዘን ነው ለሁላችንም። ግን
ስንት አይነት ተትምህርታቸው ላይ ነው በሙላ ተቋርጦ በቃ ብትን ብለን የመጣ ነው ማለት ነው። ስንት ትናስተምር ስንት ትንረዳ ነበረ። አሁን ግን ያው ፈጣሪ ስራ ሆኖ ያው አሁን ድረስ ያው በእናንተ ፈቃድ ዛሬ ድረስ አለን። በፈጣሪ ፈቃድ በሀገሩ ደግነት። አዎ አዎ።
አይዟችሁ እንግዲህ እግዚአብሔር መልካም አምላክ ነው። እግዚአብሔር ያበረታል፣ ያጽናናል አይደል? ሁሉ ነገር ያለው እግዚአብሔር ጋር ነው አይደለ? እግዚአብሔር ጋር ነው እና እንደ ሀገር ተስፋ የምናደርገው እሱን ነው። እሱ ደግሞ መንገድን ያበጅልናል እና
ጦማቸውን አድረው ነው ያሉት። ማርያምን አሁን ተቸግረን በጣም ነው የተቸገርነው። አሁን የሶስት ወራችሁ ያው ምንም ያው ምንም ምንም እያ
ተመልካቾቻችን እንግዲህ እንደምትመለከቱት ቅድም እዛ ጋር እየተካፈሉ ነበር። አሁን ደግሞ እዚህ ጋር እየተካፈሉ ነው ያሉት። ለአምስት ነው አይደለ? ለአምስት እየተካፈሉ ነው የሚገኙትና ምን ምን ያህል ነው እየደረሳችሁ ያላችሁ?
እንግዲህ እስካሁን ድረስ ስድስት ስድስት ደርሰናል። ስድስት ስድስት ጆግ ደግሞ እንግዲህ እየሰፈርን ያለ ነው። ስድስት ስድስት ጆግ ደርሰናል። አሁን እንግዲህ ዘይት ደግሞ 2 2 ሊትር ደርሰናል ብለን ነው እንግዲህ እቅዳችን።
ዱቄቱ ደግሞ 10 10፣
ዱቄት ደግሞ 10 10 ኪሎ ደርሰናል ብለን ሀሳባችን። እንግዲህ
ምን ያህል ቆየሽ እዚህ ካምፕ?
እዚህ ከካምፕ ውስጥ መጋቢት 27 ነው የመጣሁት።
መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ ከ5 ወር በላይ ማለት ነው።
አዎ።
ከ5 ወር በላይ ቆይተሻል።
እስካሁን ድረስ ያው እግዚአብሔር ከመሰገነውን እየበላን ነው ግን ያለነው።
ምንድነው እንደው እስቲ እዚህ ደግሞ እኔ ዛሬ ነው የመጣሁት። ዛሬ መጥቼ በጣም እንግዲህ ተሰምቶኛል። እናቶች አሉ፣ በእድሜ የገፉ አባቶች አሉ፣ ህፃናቶች አሉ እና እንዴት ነበረ ሁኔታው? እንደው በየቀኑ የምታዩ ነገር ምንድነው የምትታዘቢው?
እስካሁን ድረስ መቼም ሸጋ ነው። ግን ያው ትንሽ እኛም መጫቶች ምናምን እያሉ ብዛት ስለምመጣላቸው እኛም ደግሞ ልጆች እናት ስላልሆንን ግማሽ ግማሻችንም እንጨቃጨቃቸዋለን፣ ግማሽ ግማሻችን ደግሞ መቼም የልጅ እናትና ሌጣ እኩል አይበላም። ስለዚህ እኛ አንዳንድ እጅ ስናገኝ እነሱም ሁለት እጅ ማግኘት አለብን እያልን እየተረዳዳን እስካሁን ድረስ ጊዜያችንን ገፍተናል። እግዚአብሔር ከመሰገነ ይሁን ከጤንነት ጋራና ከእንትን ጋራ እና አሁንም ቢሆን ለበጎ አድራጊያችን ደግሞ እግዚአብሔር ከመሰገነ ይሁን። በጣም እናመሰግናለን። እናንተም እናመጣችሁልን እኛም ደግሞ ዜና ደረሰን ተፈጣሪ ጋራ እግዚአብሔር ከመሰገነ ይሁን እያልን ነው። በጣም
እንግዲህ አዲስ ዓመትን አስመልክቶ ነው እዚህ የመጣ ነውና እንደው ምን ታስቢያለሽ ስለ ሀገራችንም ይህንን ፕሮግራም ለሚከታተሉ ሰዎች ምን የምትይው ነገር አለ?
እንግዲህ እግዚአብሔር ጋራ 2015 ነን የምናልፈው። እንግዲህ ከእግዚአብሔር ጋራ ዛሬ 2000 ልደታ ትናንትና ስለሆነች ማለት ነው። ዛሬ እግዚአብሔር ካለ ወደ ሀገራችን እንድንመልሰን ደጉን ጊዜያችን እንዳመጣልን ተፈጣሪያችን ጋራ ክርስቲያንም ሆነ እስላም እየለመንን ወደ አዲሱ ዘመን እንድናልፍ ከእናንተ ጋር እንረዳችሁን እህቶቻችንም ወንድሞቻችንም እያመሰገንን ወደ አዲሱ ዘመን ለማለፍ ደህናውን ጊዜያችንን ለማምጣት እየለመንን ለማለፍ እንፈልጋለን።
የተወደዳችሁ ተመልካቾቻችን በድጋሚ እንኳን ለ2015 ዓመተ ምህረት በሰላም በጤና ደረሳችሁ ላለሁኝ ተመልካቾቻችን፣ አሜን ቲቪ ከኤልሻዳይ ቲቪ ጋር በጋራ በመተባበር በዚህ በደብረ ብርሃን ነው የምንገኘው። በዚህ በወይንሸት ካምፕ ውስጥ እንግዲህ ለ800 የሚጠጉ ቤተሰቦች የምግብ ድጋፍ ተደርጎላቸዋል። የተወደዳችሁ ተመልካቾቼ በጣም እንደው ምን ታዘብሽ ካላችሁኝ እዚህ ውስጥ ያሉ ሰዎች ልባቸው የተሰበረ ያዘኑ፣ ቀያቸውን፣ ሀገራቸውን፣ አካባቢያቸውን፣ ቤተሰባቸውን ትተው የመጡ ብዙ ሰዎች ናቸው። ግን ከነሱ አፍ ውስጥ ምስጋና አላጣሁኝም። ሁሉም እግዚአብሔርን ያመሰግናሉ። በጣም ያማል፣ በጣም ይከብዳል። ግን እግዚአብሔር ይመስገን ሲሉ እየሰማን ነው እንግዲህ እስካሁን ድረስ ባለን ቆይታ ማለት ነው። ተመልካቾቻችን እንግዲህ ባህሉ የማካፈል የመስጠት እንዲሆን ነው የምናስገድዳችሁ ባላችሁበት አካባቢ እንደገና ደግሞ በዚህ በጎ ተግባር ላይ የራሳችሁን አሻራ በማኖር የራሳችሁን በጎ ስራ በማድረግ እንግዲህ እንድታካፍሉ ልጠይቃችሁ እፈልጋለሁ። እንግዲህ ተመልካቾቻችን ሀገራችን ሰላም ሰናይ እንዲያደርግልን እህቴ እንዳለችው በየእምነቶቻችን ማለት ነው ሙስሊሙም፣ ኦርቶዶክሱም፣ ክርስቲያኑም ሁላችንም ልንጸልይ ይገባል። አዲሱ ዓመት እንደው የጦርነትን ወሬ የማንሰማበት እናትና አባቶቻችን ተሰደው እንደው በቃ እያመሰገኑ በሚጦሩበት እድሜያቸው ላይ እንደገና እንባ የማናይበት ሰላምን እንደገና ደስታን የምንሰማበት ልጆች በእንክብካቤ የሚያድጉበት በእንክብካቤ የሚኖሩበት በእንክብካቤ የሚማሩበት መማር በሚገባቸው ጊዜ መሰደድ የማይችሉበት ጊዜ እንዲሆን ይህ 2015 መልካምን ዜና የምንሰማበት ሰላም ሰላም ብቻ የሚሆንበትና ደግሞ እንዲህ በተለያየ አካባቢ ያሉ ሰዎች ደግሞ ወደ ሀገራቸው ወደ አካባቢያቸው ወደ ቀያቸው በመመለስ ደግሞ እንደገና በምስጋናና የውስጣቸው ልብ ተፈውሶ በደስታ እንድናገኛቸው መልካም ምኞታችን ነው። አብራችሁን ቆይታ እያደረጋችሁ ስለሆነ ከልብ እናመሰግናለን። በዚህ አጋጣሚ እንግዲህ በዚህ እንግዲህ የበጎ አድራጎት ስራ ላይ እጃችሁን የዘረጋችሁ ከጥቂት ገንዘብ ጀምሮ ማለት ነውና ይሄው ያደረጋችሁት ነገር ህዝቡ ጋር ደርሷል። እግዚአብሔር ባደረጋችሁት ልክ ደግሞ እግዚአብሔር ይባርካችሁ። ተመልካቾች ነው እንዴ ዱቄቱ
በኋላ ይታጠባል። ምን ችግር የለም።
ችግር የለውም። የተወዳችሁ ተመልካቾቻችን እዚህ ጋር ደግሞ ትንሽ ፈገግ የሚያደርግ ቆይታ ነው እያደረግን ያለ ነው። እስቲ ከስማችሁን ጀምር። ስሞት ማን ነው?
ጌትነት ይሳ።
እሺ፣ እርሶሳ?
ሼህ መሐመድ።
ሼህ መሐመድ ጀርሶ።
ጀርሶ።
እርሶ ደግሞ ጌትነት?
አዎ ጌትነት ይሳ።
አሃ፣ አንድ አካባቢ ነበራችሁ እንዴ? አይደላችሁም? እዚህ ነው የተዋወቃችሁት? አሃ፣ እዚህ ትተዋወቃላችሁ። እንግዲህ አዲሱን ዓመት አስመልክቶ ነው እኛ እዚህ የተገኘ ነው። ትንሽ ሌላ ቦታ በጣም ትንሽ ስሜታዊ የሚያደርግ ነው፣ የሚያሳዝን ቆይታ ነው ያደረኩት እስካሁን ድረስ። እናንተ ጋር ስመጣ ደግሞ ትንሽ ፈገግ አልኩኝ ማለት ነው። ጥሩ ነው። አዲስ ዓመትም ስለሆነ ደግሞ ትንሽ ፈገግም እያልን ቆይታ እናደርጋለን። አዲስ ዓመት ላይ ሆያ ሆዬ ጨፍራችሁ ታውቃላችሁ እንዴ?
አይ ድሮማ ይጨፈር ነበር። ዛሬ የምንጨፍረው ጠፋ። ብዙ አሁን ብዙዎቹ ያለቁ ጊዜ ትተናል። ጭፈራማ አለ።
እንደው አዲስ ዓመት ሲመጣ ምን ትዝታል ምን ታስታውሳላችሁ? የልጅነት ትዝታ።
አዲስ ዓመት ሲመጣ ይታረዳል፣ እንበላለን፣ እንዲያ ይላል። ብዙ ነው ነገሩ። ውቅር ይደረጋል። ምን አለ እንደ ሁለመናው ይደራጅና ይቀርባል። ፋፎ ቆሎ ሳይቀር እንደዛ አድርጎ ይደረጋል። እዛ ምን አለ ፒያሳ ነው። እዛ ቤት መግባት እዛ ቤት ነው። መጠጥም ይደረጋል። እንደ እስላም የሆነውም እስላም አማራውም ጠላ አድርጎ እስላሙም ብቅር አድርጎ እየሄደ እንትን ይላል፣ ይከበራል።
ይከበራል በደንብ። ሼኪሳ አዲስ ዓመት ሲመጣ ምን ትውስታ አለው? ምን ትዝ ይሎታል?
እኔ ትዝ የሚለኝ ወንድሜ እንዳለው ነው፣ እንደሱ ነው። ድግስ እንደግሳለን። አዲስ ዓመት ሲመጣ የዘመን መለወጫ ነው ብለን ድግስ ይደገሳል፣ ጠላ ይደረጋል፣ ዳቦ ይጋገራል። ምን ዘመድ ለዘመዱ ይጠያየቃል፣ ይንበሻበሻል።
ልጁ ሁላ ይጠራል፣ ይመጣሉ። በቃ እንደ ፌስታ ነው ተሆነ። አዎ እንደዚህ ነበረ።
ምን እንደው የሚያስታውሱት ነገር አለ በልጅነቶት እንደው አዲስ ዓመት ሲመጣ ምን ትዝ ይሎታል?
ይኸው ነው፣ ይሄንኑ ብቻ ነው የማውቀው እኔ እንደው ትዝ የሚለኝ ይሄኑ ብቻ ነው። መታረድ እንዲያ የምንበላው መደገስ እንዲያ ንፋፎ ቆሎ ሁሉ ኑጉ ሁሉም ይደረግና አዎ ሰውም ይጠራሉ። ልጆቻችን ሁላ ይመጣሉ፣ ይሰበሰባሉ። ከዛ ወዲያ ቁጭ ብለን ነው ያ መንደር ይገባል፣ ያ መንደር ይገባል፣ እኛም እንሄዳለን። ዳቦ ይደረጋል፣ መብላት ነው ዝም ብለን።
እንግዲህ አሁን ደግሞ በእንዲህ አይነት ሁኔታ እያሳለፋችሁ ነው የምትገኙት። እንደው ከድሮውና ከአሁኑ ከአምናና የዘንድሮ ምንድን ነው ልዩነቱ?
የዘንድሮ ልዩነት ያለው ያው መቼም ይህን ዶቄት እንሰጣለን፣ የምንበላው እንሰጣለን። ይሄ ብቻ ነው እንጂ እኔ ያየሁት ሌላ አላየሁም። ያ ነው። አዎ አላህ መቼም አላህ አቆያቸውና መቼም እየበላን ነው።
ከአምናው እንደገና እናንተ ካሳለፋችሁበት እንግዲህ ድሮ በእናንተ ጊዜ የሌለውም የተቸገረው መጥቶ እየበላ እየጠጣ አይደለ እየተካፈሉ ነው አዲስ ዓመት ሲመጣ። አዎ እንደው ልዩነቱ ምንድን ነው? እዚህ ደግሞ አሁን
እንግዲህ ልዩነት ያደረገን መፈናቀላችን ብቻ ነው። ተፈናቀልን፣ ያ ድሮ የምናደርገው አልተገኘም። ያ ድሮ እንደ ዳቦ የምናደርገው እንደ ጠላ ምናምን እንደ እርድ የምናደርገው ያ አልተገኘም። እና መቼም አልሐምዱሊላህ አገራችን ደግ ነው፣ ወገን ደግ ነው። በጣም አስደስቶ ይዞናል እዛ ሀገር እና ጥቂት የቀረች ባህላችን ናት። ደህና ነን።
ደስታ ነው።
እንግዲህ እኛም ደግሞ በዓልን አስመልክቶ እናንተ ብቻችሁ እንግዲህ እንዳታሳልፉ ያለንን ነገር ነው እንግዲህ ይዘንላችሁ የመጣ ነውና እንደው እስቲ የአባት መረቀት የአባት በረከት እኮ ቀላል ነገር አይደለም። አባት ሲባርክ ሲመርቅ ደግሞ ሀገርም ሰላም ትሆናለች። እንደው ጥቂት ስጦታም ቢሆን ይዘን የመጣ ነው። እንደው እስቲ ይህንንም ስጦታ ለሰጡት ሰዎች እኛንም ደግሞ እስቲ ባርኩን፣ እንደው መርቁ።
በረካ ሁኑ፣ በረካ ሁኑ፣ በረካ ሁኑ። እንዲያው አገራችንን ሰላም አላህ ወርድልን። በሀገራችን የምንኖር አላህ አድርገን። እናንተንም ሀያታችሁ ይቆይ፣ ሰፊ ረዥም ሀያት አላህ ይርዘቃችሁ።
በረካ ሁኑ፣ አላህ ቆያችሁ። እናንተም እንዲያው እንዲሁ ናችሁ ለእኛ ተቸግራችሁ ትመጡ አላህ ቆያችሁ። በጣም በጣም ክበሩ፣ በጣም ስጡ፣ በጣም አብሉ። እናንተም እድሜያችሁ የሚቆይ አላህ አድርገው። አሁን እንግዲህ እንደየቆያችሁ እናንተም ደስ እያላችሁ የምንኖሩ አላህ አድርገዋለሁ።
በማይመች ሁኔታ ውስጥ ከባድ በሆነ ሁኔታ ውስጥ እንግዲህ በእድሜያቸው በዘመናቸው ከቤተሰቦቻቸው ጋር ከዘመዶቻቸው ከጎረቤቶቻቸው ጋር ሲያርዱ አብረው ፌሽታ የሆነ season አሳልፈው አሁን ደግሞ በእንዲህ አይነት ሁኔታ እንኳን እያሳለፉ እግዚአብሔርን ከማመስገን ወደ ኋላ አላሉም ማለት ነው። በየትኛውም ሁኔታ ውስጥ እግዚአብሔር ይመስገን እያሉ ነውና እንግዲህ ከባድ ሁኔታ ውስጥ እንኳን ብናልፍ እግዚአብሔር ሀገራችንን ሰላም፣ ሰናይ፣ ደህና ያደርግልን። እንግዲህ እናመሰግናለን። በጣም እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ረጅም እድሜ ኑሩልን። ከአመት አመት ያድርሳችሁ። በረካ ሁኑልኝ። እናመሰግናለን። አሜን።
አስባት እናት አገሬን ምሕረት ከሁሉም በላይ ሰላምታ ይምጣ ከሰማይ ሰላምታ ይምጣ ከሰማይ አስባት እናት አገሬን ምሕረት ከሁሉም በላይ ሰላምታ ይምጣ ከሰማይ ሰላምታ ይምጣ ከሰማይ።
በድጋሚ እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ ተመልካቾቻችን። እንግዲህ እዚህ አብራችሁን ስሜታችንንም የልባችንንም ሸክም እንደተጋራችሁ ተስፋ አደርጋለሁ። እናቶቻችን፣ አባቶቻችን እንግዲህ በእንዲህ አይነት ሁኔታ ውስጥ እያለቀሱ አንዳንዶች መናገር እስኪያቀታቸው ድረስ ስሜታቸውን ሲናገሩ ነበርና እንግዲህ አሜን ቲቪም እዚህ እንዲገኝ ምክንያት የሆነው ዋነኛው ኤልሻዳይ ቲቪ ነው። በኤልሻዳይ ቲቪ ውስጥ ደግሞ ፓስተር በለጡና ዶክተር ደግሞ ትልቅ አሻራ ትልቅ እንግዲህ እግዚአብሔር እናንተ ተጠቅሟችሁ እኛም እዚህ መተን እንድናይ ሰበብ ሆናችኋልና እንደው ፓስተር፣ እንደው ከስሜት ልጀምር። መጀመሪያ እኔ በጣም አቅቶኝ ነበርና ውስጥ ያለውንም ነገሮች ዞር ዞር ብለን ስናይ ነበር፣ የእናቶችንም የአባቶችንም ስሜት ስናይ ነበርና እንደው እዚህ ስትመለከት ምን ተሰማ? ደስታቸውን ስታይ፣ የልባቸውን ስብራት፣ ሀዘናቸውን ስታይ ምንድን ነው የፈጠረልህ ነገር?
እኔ እንግዲህ እግዚአብሔር ይመስገን፣ አየሽ መቼስ የስጦታ ትንሽ የለውም። አሁን ህዝቡ ብዙ ነው፣ ግን ካደረግነው ስንጀምር በጣም ደስ ብሎኛል። ምክንያቱም እኛ ውጭ ሀገር ነው የምንኖረው፣ ስንመጣ አዲስ አበባ ነው፣ እንደዛ አሳልፈን መሄድ እንችላለን። ግን እዚህ መጥተን የሰማነውን ነገር በአይናችን አይተን የምንችለውን ማድረጋችን እሱ በጣም ትልቅ ደስታ ይፈጥርብኛል። ከሁሉ በላይ ደግሞ ይሄ በአንድ ሳምንት ውስጥ ሁለተኛ ጊዜያችን ነው። ባለፈው ሳምንት ቻይና ካምፕ የሚባል እዚሁ ደብረ ብርሃን ሄደን ነበረ እና እዛም ሄደን ተመሳሳይ ነገር ነው ያየነው። ይሄንን የአሁኑን እንድናደርግ ያነሳሳን ስንጨርስ እኛ ከጠበቅነው በላይ ስለሆነ ሰው ምን ማድረግ እንችላለን በአንድ ሳምንት ውስጥ ብለን እግዚአብሔር ይባርካቸው ከኛ ጋራ በብዙ የሚተጉ በተለይ የአትላንታ ቤተክርስቲያን ትልቅ respond ዶክተር ቄስ ቶሎሳና ፓስተር አዜብ፣ እህታችን ደግሞ ወንጌላዊ አረጋሽ፣ እነዚህ እና ሌሎች ወገኖች ከፓስተር ጋር የሚያገለግሉ ተባብረው በአንድ ሳምንት ባልሞላ ጊዜ ውስጥ ነው 1 ሚሊዮን ምናምን ብር የተሰበሰበው በውጭ currency ስንቀይረው ማለት ነው። ስለዚህ እኛ በትንሹ ይሄን ማድረግ ከቻልን ብዙ ነገር ማድረግ ይቻላል። በተለይ በውጭ ሀገር ሆነው እኔ እንደ አንድ አገልጋይ መናገር የምፈልገው እኔ ችግር ላይ dwell ማድረግ አልፈልግም። በተለያየ አይነት ነገር reason ኑ እሱ ውስጥ ገብተን እንዲህ ነው እንዲያ ነው ካልን አሁን need ኡን አንፈታውም። ስለዚህ በተቻለ መጠን ማነሳሳት የምፈልገው ይህንን የሚመለከት ሰው ከቻለ ከኛ ጋር መስራት ይችላል። ካልቻለ ደግሞ በዚህም ይሁን በዛ መጥተው እንዲያግዙ። ይሄ አሁን በሁለት ተከፍለው ብናየው ጥሩ ነው። የአጭር ጊዜና የረጅም ጊዜ። በአጭር ጊዜው አሁን እንደኛ እየመጡ ይሄንን አሁን ቅድም ስትመሰክሪልኝ እንደነበረው አንድ ሰው የምንበላው አልቆ ዛሬ በጣም በሚገርም አይነት ሁኔታ ነው የመጣችሁት አሉ። ስለዚህ ይሄ የአጭር ጊዜው ይሄ ነው። በረጅም ጊዜ ደግሞ መንግስትም ከፍተኛ ደግሞ ሀብት ያላቸው ምን እናድርግ፣ እነዚህ ሰዎች በእንዲህ አይነት ነገር መዝለቅ የለባቸውም እና የአጭር ጊዜና የረጅም ጊዜ ብለን ከፍለን solution ኑ ላይ መፍትሄው ላይ ብናተኩር ጥሩ ነው እንጂ እንደ ministry፣ እንደ እግዚአብሔር ሰው፣ እንደ human ደስ ነው የሚለኝ። አንድ ሰው እንኳን እኮ ምሳ ጋብዘሽ ስትለያየ ደስ ይላልና እንደሱ ነው የማየው።
አዲስ ዓመት ነው። ብዙ ሰዎች እንግዲህ የአዲስ ዓመት የበረከት ዓመት የብልጽግና ብዙ መፈክሮችን ይዘን እንሻገራለን እና ይህ አዲስ ዓመት የምን እንዲሆን ነው የምትመኘው? እንግዲህ ከመግቢያው ጀምሮ የመስጠት ዓመት ቢሆንልን የሚል ሀሳብ ስናነሳ ነበርና እንደው ፓስተር ለሕዝቡ የምታስተላልፈው መልእክት፣ ኢትዮጵያ ውስጥም ከኢትዮጵያም ውጭ ያሉ ሰዎች፣ እንግዲህ ብዙ እናትና አባቶቻችን በእንዲህ አይነት ሁኔታ ውስጥ ነው ያሉት። እኛ እዚህ ድረስ ተገኝተን ደግሞ ያለውን ሁኔታ አሳይተናልና የምን ዓመት እንዲሆን wish ታደርጋለህ? ህዝቡስ እንዴት መነሳሳት አለበት?
ሰሞኑን አንድ prime minister ኡ አሉ ብሎ news ላይ የሰማሁት በጣም ደስ ያለኝ ዓለም የቆመችው በሚሰጡ ሰዎች እንትን ነው፣ በቃ በስጦታቸው። እውነት ነው። አስቢው፣ እነ ማዘር ቴሬሳ እኮ አገራቸው አልነበረም፣ ግን she touched a lot፣ በቃ ብዙ ሰዎችን ነካች። ስለዚህ መስጠት ከ New Year ያለፈ ነው። ለ wish በቃ እንመኘዋለን፣ ግን ከዛም ባለፈ መስጠት የኔ ህይወት መሆን አለበት፣ የኔ ህይወት መሆን አለበትና ይሄንን አዲስ ዓመት በመስጠት ላይ ብናተኩር። ምክንያቱም አሁን ያንቺ ፕሮግራም ከተላለፈ በኋላ እንዲቀር አይደለም እኔ advice የማደርገው፣ እሱ የ emotion ነው። ከተላለፈ በኋላ ግን አንዳንዶቹ መምጣት ከቻሉ ቢመጡ፣ መጥተው ቢያዩት ይሄ የ citizen የዜግነት ግዴታችን ነው ብለን ማሰብ አለብን። ሁሉን ነገር መንግስት ላይ መተው የለብን። እኔ ምን አድርጌያለሁ፣ ምን አድርጌያለሁ እኔ ያን ጊዜ ተባብረን እናነሳ። እኔ ልጅ ሆኜ ከወሎ ድርቅ ጀምሮ አስታውሳለሁ። በጣም ልጅ ሆኜ ጃኬቴን ሰጥቻለሁ። Maybe 5-6 ዓመቴ ቢሆን ከዛ ጊዜ ጀምሮ በቃ ውስጤ አለ። ስለዚህ ሰዎች ዛሬ እግዚአብሔር የረዳቸው አዲሱን ዓመት በመስጠት ቢጀምሩ እና ቁጭ ብለው ማሰብ፣ ኦ ለካ እዛ ቦታ እንደዚህ አይነት ነገር አለ፣ እኛም አይተን ነው የመጣ ነው እና አንዱ ይሄ ነው ከ wish ጋር። Prophetically ግን ከትንቢት አንጻር 2015ን እኔ እግዚአብሔር በልቤ አድርጓል ብዬ የማምነው እግዚአብሔር ኖህን አሰበ ነው። እግዚአብሔር ረስቶት ነበር፣ አልረሳውም። አሰበው ሲል ምን ማለት ነው? አንድ ዓመት ከምናምን ዝም ብዬህ ነበረ። አሁን ግን ተራሮቹን ልገልጥ፣ እርግቧን ልልክ፣ ውጣ ልልህ ዘመን መጥቷል። ለ2015 በትንቢት መልክ ይሄ ነው ያለኝ። የኢትዮጵያ ችግር እየዘቀጠ የእግዚአብሔር የሆነው መልካሙ ነገር ከፍ እያለ ይሄዳል። ስለዚህ ይሄ wish አይደለም፣ ትንቢታዊ ነገር ነው ብዬ አምናለሁ። እንደ ministry እያንዳንዳችን በተስፋ እግዚአብሔርን ስንጠብቅ የነበርን ከ2015 በኋላ ክፉ ዝቅ እያለ መልካሙ ከፍ እያለ ይሄንን ነው እግዚአብሔር በልብ ያደረገውና ወገኖቼ 2015 በኋላ እግዚአብሔር ኢትዮጵያን ያሰበበት ነገር የበለጠ እየተገለጠ፣ አገልግሎታችን የበለጠ ፍሬያማ እየሆነ፣ የእግዚአብሔር ቃል ወደ ቦታው የሚመለስበት season ውስጥ ነው የምንገባው። ይሄንን ብዙ ሰምቻለሁ። እኔም ይሄ ነው በውስጤ ያለው። ስለዚህ wish ኡ ቅድም እንዳልኩሽ ነው። ይሄኛው ግን በመንፈስ ውስጥ የሚቀጣጠለው አሰበ፣ እግዚአብሔር አስቦናል። You will see እርግቧ ማታ ይላል እግዚአብሔር ቃል፣ ማታ ቅጠል ይዛ መጣች። ስለዚህ እግዚአብሔር የልምላሜን ነገር በምድራችን ላይ ያበዛል። ጤናማ የሆነ revival ይመጣል። የኔ ለኢትዮጵያ ያለኝ wish ሀብቷ ለብዙዎች ሲሆን ማየት ነው። ኢትዮጵያ በጣም ብዙ እንትን አላት የተፈጥሮ ሀብት፣ ግን ጥቂት ሰዎች የሚጫወቱበት እንዲሆን አይደል። ከዚህ በኋላ እግዚአብሔርን የሚፈሩ ሰዎች ይገለጣሉ። ተራራው እንደተገለጠ እግዚአብሔርን የሚፈሩ ሰዎች ይገለጣሉ። ከዛ የተፈጥሮ ሀብቷ በፍትህ ለብዙዎቻችን ይሆናል ብዬ ነው ማምነውና እንደ ኤልሻዳይ ቴሌቪዥን በሁለት መልኩ 2015ን እንግዲህ ማስተላለፍ ፈልጋለሁ። አንድ እንደ ሰው እንተባበር፣ ሁለተኛ ግን እንደ እግዚአብሔር አገልጋይ በትንቢት መንፈስ ምነግራችሁ እግዚአብሔር ኖህን እንዳሰበ ኢትዮጵያን አስቧል፣ አገልግሎታችንን አስቧል። የተስፋ ቃሉ ይፈጸማል። ከኢትዮጵያ አልፈን ለአፍሪካ ብርሃን እንሆናለን። ይሄንን ነው ማለት እንፈልግ።
በጣም አመሰግናለሁ ፓስተር። በጣም ደስ የሚል ቆይታ ነው ያደረግነው። የተወደዳችሁ ተመልካቾቻችን እንግዲህ የመታሰብ ዓመት፣ እግዚአብሔር ሲያስብ የሆነ ነገር ይሆናል። እርግቧ ልምላሜን አረንጓዴን ነገር ነው ይዛ የመጣችው። Already ከውሃው አልፋችኋል፣ አርፋችኋል፣ ማረፊያ አለ ማለት ነው፣ ልምላሜ አለ ማለት ነው። እና እንደ ሀገር ያለቀስንበት፣ የጸለይንበት፣ የደከምንበት፣ የተመኘነው ሁሉ የሚሆንበት፣ የምንታሰብበት፣ በቃ እግዚአብሔር ሲያስብ መልካም ነው የሚሆነው። መልካም ዜና እንሰማለን። የሀገራችንን በረከት እንበላለን፣ ፍሬውን እንበላለን። እና ፓስተር በጣም አመሰግናለሁ። ለእኔም መልስ ነው፣ የመታሰብ ዓመቴ ነው። ለቤተ ክርስቲያንም የመታሰብ አሜን።
እግዚአብሔርን በእምነት መጠበቅ ብዙ challenge ውስጥ አልፈናል። እግዚአብሔርን በተስፋ የጠበቁ ከእግዚአብሔር ጉብኝት ይሆንላቸዋል። ስለዚህ ወገኖቼ ከ2015 በኋላ ተራሮቹ እንደተገለጡ የእግዚአብሔር ነገር ይገለጣል። ስለዚህ revival ኡ ይመጣል። መልካም ነው የሆነው ይሆናል። እግዚአብሔር ለኢትዮጵያ የተናገረው ይፈጸማል። እግዚአብሔር ይባርካችሁ።
አሜን። አዲሱ ዓመት የመታሰብ ዓመት ይሁንልን፣ የልምላሜ ዓመት ይሁንልን። ልክ እግዚአብሔር ሲያስበው ኖህ እርግቧ እንደመጣች ሁሉ፣ መልካም ዜና ይዛ እንደመጣች፣ ከዛ በኋላ የመርከቡ በር እንደተከፈተ ሁሉ የተዘጋ ነገር ሁሉ የሚከፈትበት፣ ወደ በረከታችን፣ ወደ ልምላሜያችን፣ ወደ ስኬታችን፣ ወደ ሰላማችን የምንገባበት ዓመት ይሁንልን።
እናመሰግናለን።
እሺ፣ እኔ ስሜ ከድጃ ይባላል እና እንኳን መልካም በዓል ብያለሁ። እንኳን ሁላችንም አብሮ አደረሰን። በዛሬው ስጦታ እዚህ መታችሁ ስላየኋችሁ ከስጦታ የበለጠ በጣም ደስ ብሎኛል እና ስጦታውን በጣም አስደስቶኛል። መልካም በዓል ይሁንልን ለሁላችንም፣ ለእናንተም ለእኛም።
ለሁሉም ነገር በጣም እናመሰግናለን። ለወገን ደራሽ ወገን ነውና ከምንም በላይ እናመሰግናለን። ማንኛውም ሰው የሚሰማው ስሜት እዚህ ጋር ብዙ እናቶች ብዙ እህቶች አሉ። እነሱን በተቻለ መጠን ቢረዱ አሁን ላይ ትንሽ በጣም ችግር ላይ ነበረ። አሁን ላይ ደግሞ አላህ ይስጣችሁ ለሁላችሁም። በዓልን በማስመልከት እናንተ መታችሁ ስለረዳችኋቸው እናንተንም ከልብ እናመሰግናለን። በረካ ሁኑ።
እናመሰግናለን። በረካ ሁኚልን። እሺ።
በቁጣው በትር ተመታ ያነከሰች፣ ከሐሳቤስ መች ተለየች፣ ከጭንቀቴስ መች ተለየች፣ ከጸሎቴስ መች ተለየች።
የተወደዳችሁ የኤልሻዳይ ቴሌቪዥን ኔትወርክ ቤተሰቦች፣ እንግዲህ ቅድም ከሰጠነው የምግብ አቅርቦት በተጨማሪ ያው እዚህ ያሉ ኮሚቴዎች የንጽህና መጠበቂያ በጣም ያንሰናል ብለው ስለጠየቁን እንደዚህ አይነት 40 ካርቶኒ ይዘን መጥተናል። ይሄ 40 ካርቶኒ በውስጡ የታሸገ 960 የንጽህና መጠበቂያ ነው ያለው። ስለዚህ እኛ በታማኝነት ለኮሚቴዎቹ ነው ይህንን አሳልፈን የምንሰጠው። እናንተ ስለምታውቁ ማን ማን እንደሚያስፈልገው እንግዲህ ተረክባችሁ በትክክለኛ መንገድ እንድታደርሱልን በአክብሮት እጠይቃለሁኝ።
በረከት ላድርጋችሁ። ጌታ ቀናል ያውጣልን። እንዲያው እምድር ላይ አይጣልብን። አዲያ ቢስሚላሂ አጋዡንም አማን አላህ አድርገው። አገሩ አማን ይሁን። ልጆቻችንም ዳር ድንበር ያሉት በሰላም ይመለሱ፣ በሰላም ይፈታ።
እግዚአብሔር ይስጥልና በሰላም የዋለ በሰላም ያሳድረን። እግዚአብሔር ይስጥልና፣ ሳጭን ይስጥልና፣ የሰጠን ሰው ይስጥልና። ጌታ መቼም አንዱን መላይካን አንዱን ሰይጣን አድርጎ ነው የፈጠረው። ሰይጣን አርቆ መንፈስ ቅዱስን ያቅርብልና። እናንተ ሰው እውነት እንዲያው የእናንተ ዲያ ሆነ እኛማ ምሁነነ ዛሬ በክረምት ውስጥ ይሄ ይገኛል ብለን ይሄ ይሆናል ብለን እንኳን በበጋው እንራባለን ያለን ሰዎች ዛሬ ክረምትን ወጣን። እንግዲህ መስከረም ሊወጣ ነው። እንግዲህ ይህማ ችግር የለውም ካጣሁ ጋራ ይህን ጨለማ አውጥታችሁናና ጌታ እናንተንም የወለዳችሁ ይባረክላችሁ። እንዲያው የእናንተ ልጆችም እንዲሁ የተባረኩ የተቀደሱ ይሁኑ። የበረካ ዛፍ ያርጋቸው፣ በረካ ያርግልና፣ እግዚአብሔር ይስጥልና፣ ከፍ ከፍ ያርግልና።
እንግዲህ ዛሬ በዚህ ቦታ በኤልሻዳይ ቴሌቪዥን ኔትወርክ እና በአጋሮቻችን ተገኝተን ይህንን ፕሮግራም እየጨረስን ነው። ከመሄዳችን በፊት ግን እዚህ ከኛ ጋራ የቆዩ አስተባባሪዎች አሉ። ከዚህ ከኔ በግራ በኩል የምታዩቸው፣ በቀኝ በኩል የምታዩት እንግዲህ የኤልሻዳይ team ነው። እስቲ ሁላችሁም አንዳንድ ነገር ትላላችሁ። በተለይ ወንድሜ እዚህ በጣም ስትረዳን ነበርና እንደው ምን ተሰማህ? ሌሎችስ ደግሞ ምን እንዲያደርጉ ትመክራለህ?
ይህንን በጎ አድራጎት ይዛችሁልን ለመጣችሁ ሁሉ በእኔና በዚህ በተፈናቃይ ስም እግዚአብሔር ይስጥልን፣ በጣም እናመሰግናለን ነው የምለው። ለደብረ ብርሃንም ሕዝብ በጎ አድራጊ ከአዲስ አበባም ከውጭም ከሀገር ውስጥም በጣም ብዙ ስማቸውን አሁን መጥቀስ ወይም ደግሞ ልጠቅስ የማልችላቸው ግን እኛ በማስታወሻችን እየያዝናቸው ያሉ በጎ አድራጊዎች በጣም እየደገፉንና እያገዙን ይኸው እስካሁን አንድም ሰው ሳይራብብን፣ አንድም ሰው በራብ ሳይሞትብን፣ ሳይበረድብን አሁን ደርሰናል እና እጅግ በጣም አድርገን እናመሰግናለን። እግዚአብሔር ይስጥልን። ወገን አለን፣ ወገን እንዳለንም አውቀናል፣ ኮርተናል፣ ተደስተናል እና ምናልባት በዚህ እድል በዚህ አጋጣሚ እኔ የምናገረው ሌሎችም በተለያየ ቦታ ያላችሁ ወገኖቻችን እርዱን፣ ደግፉን።
ከደብረ ብርሃን ሴቶች ህጻናት ማህበራዊ ጉዳይ መምሪያ የህጻናት መብት ደህንነት ማስጠበቅ ባለሙያ ነኝ። ያው በርካታ ድጋፎች ይደረጋሉ። በእርግጥ እናንተ እነሱ ተፈናቃዮቹ ከመጡበት አካባቢ ሀብታቸውን ንብረታቸውን አጥተው ከመጡበት የሞራል ጉዳት ወገኖቻቸውን፣ እናታቸውን፣ አባታቸውን ፊታቸው እየታረዱ የመጡ በርካታ ተፈናቃዮች አሉ። ይሄ የሚደረገው ድጋፍ ሞራላቸውን ላይክስላቸው ይችላል። ሆኖም ግን እነዚህ ተፈናቅለው የመጡ ማህበረሰቦች በልተው ህይወታቸውን ማቆየት ስላለባቸው ይሄ ድጋፍ የሞራል ካሳ ባይክሳቸውም ቢያንስ ህይወታቸውን ለማቆየትና ወገን አለን፣ ከጎናችን ለካ ሰው አለ፣ የሚደግፈን አለ፣ መፈናቀላችንን ችግራችንን የተረዳን ሰው አለ የሚለውን ሀሳብ ይረዳሉ ብዬ አስባለሁኝ። ስለዚህ እኛም ተፈናቃዮች የመጣን አንዳችን ከአንዳችን ችግራችንን ቅደም ተከተል እያስወጣን ሁልጊዜ አንድ ሰው መደገፍ የለበትም። እኔ የማስተላልፈው በዚህ መልእክት ማለት ነው። እኔ ትናንትና ተደግፌያለሁ፣ ዛሬ ደግሞ እገሌ ትደገፍ የሚለውን ሀሳብ በመያዝ እነዚህ የሚመጡ ድርጅቶችም ሳይሰላቹ እዚህ ቦታ መጥተን ብንደግፍ ደስ ይለናል ብለው ተደስተው የሚሄዱበትን መንገድ ፈጥረን ሳናጭበረብር፣ ሳናታልል፣ ተደጋጋሚ ድጋፍ አንድ ቤት ውስጥ እንዳይገባ እርስ በራሳችን እየተመካከርን ድጋፎችን በቀናነት ተቀብለን አመስግነን መሄድ አለብን። እኔም በመስሪያ ቤት ስም ይህንን ድርጅት ትልቅ ነገር ያድርሰው፣ የወለዱት ካለ ይባረክላቸው። ነገ ደግሞ ትልቅ ነገር ይዘውልን እንደሚመጡ ተስፋ አለኝ። እንደዚሁም ደግሞ ላልሰሙትና እነዚህ ተፈናቃዮች እዚህ ችግራቸውን ስቃያቸውን ላላዩ ለጋሽ ድርጅቶች ወይም ግለሰቦች፣ ባለሀብቶች ጭምር አሳውቀው የተሻለ ድጋፍ ይዘውልን እንዲመጡ፣ ከዛ ውጭ ደግሞ እግዚአብሔር ደግሞ ይህንን የመረጋጋቱን ነገር ይዞልን እዚህም ተፈናቅለን የመጣን አገራችንን ሰላም አድርጎት ወደ ቀያችን ተመልሰን ሀብት ንብረታችንን የምንመራበትን መንገድ ፈጣሪ ያመቻችልን።
ሰው ኖሮት ተርፎት አይደለም የሚሰጠው፣ ካለው ላይ ነው። አሁን እነዚህ ሰዎች ውጭ ያሉትም ቢሆኑ አዲስ አበባ ያሉትም ወገኖቻችን ቢሆኑ መረዳዳት፣ መተባበር፣ መተጋገዝ ባህላችን እንደሆነው ሁሉ ካለን ላይ ቀንሰን ለእነዚህ ወገኖቻችን ማገዝ መቻል አለብን። ምክንያቱም አንደኛ ከቤታቸው ወጥተዋል፣ የሞራል ውድቀት አጋጥሟቸዋል፣ ብዙ ነገር አይተው ያጡ ናቸው። ስለዚህ እኛ ቢሆንም ባይሆንም ቤታችን ሆነን ካለን ላይ ይህንን ብናግዝ በእምነታችንም በሁሉ አመናችንም አእምሯችንም ሰላም ይሆናል ብለው ስለሆነ ሰው ተርፎት እንኳን ማገዝ የማይፈልጋል አይደለ እንዴ? ሰው ምንም ቢተርፈው መሰረታዊ ፍላጎቱ አይሟላም። ስለዚህ ግን ካላቸው ላይ ማገዝ አለብን። አንደኛ ሰው እናስደስታለን፣ ሁለተኛና ዋነኛው ነገር እግዚአብሔርን እናስደስታለን እነሱን በማገዝ በሚል ስለሆነ ሃይማኖት ሳይለያቸው፣ እድሜ ሳይለያቸው፣ ጾታ ሳይለያቸው ብቻ ተፈናቃዮቻችን ወገኖቻችን ናቸው በማለት ይሄ ይጠቅማል፣ ይበረታል፣ ለእናንተ ይጠቅማችኋል በእርግጠኝነት ማለት ነው። እነሱ ግን አለንላችሁ ወገኖቻችን፣ እናንተ ከጎናችሁ ነን ለማለት ስለሆነ ይሄንን ያደረጉት እናንተ ደግሞ በዚሁ ወደ ቤተሰባችሁ፣ ወደ ቦታችሁ፣ ወደ ቀያችሁ እንድትመለሱ በምታምኑ ታቦት ይሁን አምላክ ይሁን በምታመልኩት እየጸለያችሁ ወደ ቦታችሁ እንድትመለሱ መጸለይ መቻል አለባችሁ። ከእናንተ የሚጠበቀው መተጋገዝ። ከሌላ ቦታ መጣላችሁ አይደል እገዛ፣ እናንተ ደግሞ ባላችሁ ሰዓት ከኔ ከሌ ይብሳል፣ ከኔ ከሌ ይብሳል እያላችሁ እኛን ወይም ደግሞ የሚመጣው የሚያግዘውን ሰው ማስቀናት መቻል አለባችሁ። ከኔ ከሌ ትብሳለች በሚል ማለት ነው። መተጋገዝ ከእናንተም ይጀምራል። ያለው ሰው ብቻ ስለሆነ የማያግዘው ማለት ነው። ስለዚህ መተጋገዝ፣ መከባበር፣ መፈቃቀር፣ መዋደድ ይሄ ስለሆነ አምላክ የሚወደው ይሄን ማድረግ መቻል አለባችሁ። እኔ የኤልሻዳይ ፕሮጀክቱን ወይም ደግሞ ማስተባበሪያ ጽሕፈት ቤቱን በጣም ነው የማመሰግነው። እንደ ከተማ አስተዳደር እንደ መምሪያ ሁሉንም ይዘን ስለሆነ የመጣ ነው። እኛ ኃላፊነት ይዘን ስለሆነ በጣም ብዙ ጫና ነበረብን። በጣም ብዙ ሰው ነው፣ በሺ የሚቆጠር ሰው ነው። እዚህ ብቻ አይደለም ይሄ ካምፕ ያለው ማለት ነው። እዛ ዳሽን ጋር ሌላ ካምፕ አለን። በጣም ብዙ ሰው ማለት ነው። እውነት ለመናገር እዛ ሲታገዝ እዚህ ያላችሁት አስበን ነበር። ሳምንት እዛ ስለታገዘ ዛሬ እዚህ ይሆናል ብለን ነው ያመጣ ነው ማለት ነው። ብታምኑም ባታምኑም እኛ ሕሊናችን የሚፈቅደውን ስለሆነ የምንሰራው ማለት ነው። ስለዚህ እናንተ ስትተጋገዙ እንትን ስትሉ ስትተባበሩ እኛ ደግሞ በጣም ደስ ይለናልና እናንተ ተጋገዙ። ኤልሻዳይን በጣም በጣም በእግዚአብሔር ስም ላመሰግን እወዳለሁ። እንደ ከተማ አስተዳደሩ ትልቅ ክብር አለኝ። ክብር ይስጥልን፣ ያለውን በጸጋ ያኑራችሁ ይጨምርላችሁ ብለን ነው እንትን የምንለው። በጣም እናመሰግናለን።
ችግረኛን የሚረዳ እግዚአብሔር ነው፣ ሰው አይደለም። ሰው እኮ በራሱ ክፉ ስለሆነ ነው አይደል ይሄ ሁሉ ነገር የደረሰው። እግዚአብሔር ግን ለተቸገሩት እንድንደርስ ሲፈልግ ሰዎችን ከፈለገበት ቦታ ያስነሳል። ስለዚህ ዛሬ እኛ አቅም የሆነን ይሄንን እርዳታ ይዘን እንድንመጣ ከተለያየ ዓለም የሚኖሩ ሰዎች ናቸው ገንዘብ ያዋጡት። ስለዚህ እነሱን እግዚአብሔር ይስጥልን ለማለት እንፈልጋለን። እንግዲህ በጭብጨባ ግለጹላቸው። ዛሬ ይዘን የመጣነውን እርዳታ ከተለያየ ክፍለ ዓለም የሚገኙ ወንድሞቻችን፣ እህቶቻችን የእናንተ ወንድሞችና እህቶች ናቸው ገንዘቡን ያዋጡት። ስለዚህ ዛሬ ያመጣነው እቃ ከ1 ሚሊዮን ብር በላይ ነው ወገኖች፣ ሆይ ቀላል እንዳይመስላችሁ። ምናልባት ለ800 ቤተሰብ ይሄንን እቃ ብናካፍልም ቅድም ብየዋለው በ800 ቤተሰብ ውስጥ ሁለት፣ ሶስት፣ አራት ቤተሰብ ልጆች ይኖራሉ፣ ባል ይኖራል፣ ሚስት ይኖራል እና ብዙ ሰው ነው ዛሬ የተረዳው። እግዚአብሔር የተመሰገነ ይሁን። ስለዚህ በመጀመሪያ የአትላንታ ወንጌላዊት ቤተ ክርስቲያን በቄስ ዶክተር ቶሎሳ ጉዲና የሚመራ አብራችሁ የምታገለግሉ ምእመኖች፣ አገልጋዮች በሙሉ ስላደረጋችሁት ትልቅ አስተዋጽኦ የእስራኤል አምላክ እግዚአብሔር ይባርካችሁ እንላለን። እነዚህም ወገኖች ያመሰግናቸዋል። በሁለተኛ ደረጃ በጸጋ ወንጌላዊት ቤተክርስቲያን ካናዳ ቫንኮቨር የምትገኙ ወገኖቻችን በወንጌላዊት አረጋሽ አማካኝነት ስላደረጋችሁ ትልቅ ችሮታ እናንተንም እግዚአብሔር አምላክ ይባርካችሁ እንላችኋለን። ሌላው አንድ ሁለት ግሩፖች አሉ፣ የዋትሳፕ group። አንደኛው የደብረ ሲና ሆስፒታል ለዛ ያዋጣ ነው መዋጮ ነበር ከዚህ ቀደም። ይሄ group እንዳለ አለ። አንዳንድ ችግሮች ሲያጋጥም ያው ወደ እናንተ እመጣለሁኝ። በዚህ ህብረት ውስጥ ያላችሁ እህቶቼ ሁል ጊዜ እጆቻችሁን የምትዘረጉ፣ ዛሬም ባለፈው ሳምንት ካየሁትና በቃ በአይኖቼ ምስክር ከሆንኩት ከቻይና ካምፕ ተነስቼ ያደረግነው ነገር በቂ አይደለም፣ በጣም ብዙ ሕዝብ ተፈናቅሏል፣ እባካችሁን እጆቻችሁን ዘርጉ ብያችሁ በዚህ ላይ ያዋጣችሁ እህቶቼ በሙሉ የእስራኤል አምላክ እግዚአብሔር እናንተንም ይባርካችሁ ላለው። ሌላው ከጸሎት ከኔ ጋር ሆነው የሚያገለግሉ የጸሎት ሴቶች የሚባሉ በለንደን ከተማ እንዲሁም ደግሞ በናይጄሪያ በተለያየ ቦታ የሚኖሩ እህቶች አሉኝ። እነዚህ እህቶች ደግሞ ሁል ጊዜ አንድን ስራ ስሰራ አብረውኝ ይቆማሉ፣ ያገለግላሉ። እናንተም ስላደረጋችሁት ስጦታ እነዚህ ወገኖቻችን እንዲረዱ ስላደረጋችሁት የገንዘብ ድጋፍ እግዚአብሔር አምላክ ይባርካችሁ እላችኋለሁ። እግዚአብሔር ይባረክ። እንግዲህ ሌላው ይሄንን እቃ እኛ እንግዲህ የውጭ ሀገር ነዋሪዎች ነን፣ አገሩን በደንብ አናውቅም። መርካቶ ሄደን እቃ መግዛት አንችልም። ነገር ግን ሁልጊዜ እንደዚህ አይነት የእርዳታ ስራ ስንሰራ ከኛ ጋራ ቆመው የሚሰሩ፣ እቃዎችን የሚገዙልን፣ ቅናሽ እንድናገኝ የሚያደርጉልን የይማና ክትፎ ባለቤቶችን ወንድሜ ደረጀንና እህቴ ብሌንን እናንተንም የእስራኤል አምላክ እግዚአብሔር ይባርክላለሁ። ነገር ግን በእህቴ በብሌን በኩል ያዋጣችሁ በሙሉ እናንተንም በዚህ ምሽት፣ በዚህ ቀን፣ በዚህ በዓል የእስራኤል አምላክ እግዚአብሔር ይባርካችሁ ለማለት እፈልጋለሁኝ። እግዚአብሔር ስሙ የተባረከ ይሁን። እንግዲህ ሁላችንም የምንችለውን አድርገን ከ1 ሚሊዮን ብር በላይ ሰብስበን ዛሬ እዚህ ተገኝተናል። እግዚአብሔር ይባረክ። በዓሉን ስናከብር ይሄንን ፕሮግራም በበዓል ቀን ቁጭ ብለን ስንከታተል ወገኖች ሆይ ከምንበላው ከምንጠጣው አሁንም ለሌላቸው ለድሆች፣ ለተቸገሩ፣ ለተፈናቀሉ እያሰብን ካለን ላይ ጥቂት ነገር እየቆረስን ሌሎችንም ማሰብ እንድንችል እግዚአብሔር አምላክ ሁላችንንም ይርዳን። አብራችሁኝ የመጣችሁ እህቴ ሰብለ ይህንን ፕሮግራም ልትሰሪ አንቺ መተሻል፣ የአንቺ ፕሮግራም ነው ዛሬ። ነገር ግን ደግሞ እግዚአብሔር እድሉን ሰጥቶ እንደዚህ እንድንነጋገር ጌታ ረድቶናል። ስሙ የተባረከ ይሁን። ጌታ ኢየሱስ ይባርክሽ። ወንጌላዊት መዓዛ ያው ሁል ጊዜ የእርዳታ ስራ ላይ ያንቺ ፊት አይጠፋም። እግዚአብሔር አምላክ አንቺንም ቤተሰብሽንም ዘርሽንም ይባርክ።
እግዚአብሔር ሆይ እናመሰግናለን። ስለዚህ ጊዜ ስለሰጠህን ጊዜ ሁሉ ተመስገን። ይህንን ስፍራ በበላይነት ተቆጣጥረህ እነዚህ ሰዎች ጌታ እግዚአብሔር አምላክ ሆይ እንዳንተ ፈቃድ ሆነ እንድታሰማራቸው ለአንተ አሳልፈን እንሰጣቸዋለን። ጌታ እግዚአብሔር ሆይ በኖህ ዘመን አንተ ኖህን እንዳሰብከው ኢትዮጵያን የምታስብበት ዘመን ስለመጣ ተመስገን። በዚህ ጨለማ ውስጥ ሆነን ብሩህ ተስፋ ይታየናል። ነገራችን ይቀየራል። እግዚአብሔር አምላክ ሆይ ካንተ ጋራ እነዚህ ሰዎች ሁኔታቸው ስለሚቀየር በዚህ በጨለማ ውስጥ ሆነን እናመሰግንሃለን። የእስራኤልን ሕዝብ እግዚአብሔር ሆይ ስታሻግረው አንተ እግዚአብሔር ሆይ ከማዶ ሆነ ትጠብቀው ነበር። አሁንም ተስፋ ስላለ ተመስገን። እግዚአብሔር አምላክ ሆይ እናከብረሃለን። በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ላይ አንተ ጌታ ሁንባት። ምድራችንን ለአንተ ሰጠን። እነዚህን ሁሉ አንተ ተረከብ። በጌታችን በመድኃኒታችን በእግዚአብሔር ልጅ በኢየሱስ ክርስቶስ ስም አሜን አሜን። እናመሰግናለን። እንሰናበታችኋለን።